ውድ የአሃዱ ቤተሰቦች፣ ኢትዮጵያ የበርካታ ድሎች ባለቤት ሆና ትጠቀሳለች። አንደኛው ድሏ በየትኛውም የውጭ አገር ወረራ መዳፍ ስር ያልገባች ስመ ገናና አገር ነች። ይህን ታላቅ ስሟን ኖርዌይ ኦስሎ ውስጥ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል የሰላም ተሸላሚ ሆነው ታሪካቸው ሲቀርብ ስለ ኢትዮጵያ ተመሰከረ። ኢትዮጵያ ከሁሉም በላይ የሰው ዘር የተገኘባት ምድር በመሆኗ የሰው ልጅ የመጣው የተገኘው ከኢትዮጵያ ነው፣ እኛ ሁላችንም ኢትዮጵያዊ ነን የተባለው ጠቅላይ ሚኒስትር ዶክተር አብይ አህመድ ሲሸለሙ ነው። ኢትዮጵያ የአፍሪካውያን ሁሉ አገር ነች እየተባለ የኢትዮጵያ ስምና ዝና የሰላም ኖቤል ተሸላሚው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲሸለሙ ስሟና ጥንታዊ ክብሯ አብሮ ተነሳሳ። ኢትዮጵያ ታላቋን ገናናነቷን የጥቁሮች ምድር መሆኗን የሚያደበዝዙ ብዙ ውጣ ውረዶችን እያሳለፈች ባለችበት በአሁኑ ወቅት ወጣቱ መሪዋ ዶክተር አብይ አህመድ ኢትዮጵያ የሁላችንም አገር ነች እያስባሉ ስሟን አስጠሯት። በዛሬው ኢትዮጵያዊ ስንክሳራችንም ታላቋን ኢትዮጵያ እያነሳሳን እንቆያለን። ጥበቡ በለጠ ነኝ። በርካታ የኢትዮጵያን ታሪክ የጻፉ የተመራመሩ ሊቃውንት እንደሚሉት ኢትዮጵያ የብዙ ነገሮች መገኛ፣ መናኸሪያ፣ ለጥቁር ሕዝብ ነጻነት ደግሞ አርአያ የሆነች አገር ነች እያሉ ጽፈዋል። ትናንት ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ሌላኛው የኢትዮጵያ ታሪክ ሆነው በዓለም አደባባይ ደምቀው ውለዋል። በእርሳቸው ገድል ውስጥ ኢትዮጵያም ስትነሳ ስትቆለባበስ ቆይታለች። በዓለም ላይ ትልቅ ሽልማት እንደሆነ በሚታወቀው በኖቤል የሽልማት ሥነ ሥርዓት ላይ የዓለም ታላላቅ ሚዲያዎች የቀጥታ ዘገባቸውን ያቀርባሉ። በቢሊየን የሚቆጠረው የዓለማችን ሕዝብ የሚከታተለው ታሪካዊ ቀን ነው። ይህ ታሪካዊ ቀን ደግሞ ጦርነት፣ መፈናቀል፣ መገዳደልና ሁከት ከማይጠፋባት ከአፍሪካ ቀንድ አካባቢ ስለ ሰላም ብሎ ሩቅ ጉዞ የተጓዘን ሰው ዕውቅና መስጠት፣ መሸለም፣ ክብሩን ከፍ ከፍ ማድረግ፣ ሀገሩንም የሁሉንም የሰው ልጅ መኖሪያ መፈጠሪያ አድርጎ ማስጠራት ነበር። እናም ያ ሰው የኢትዮጵያው ወጣት ጠቅላይ ሚኒስትር ዶክተር አብይ አህመድ ነበሩ። የጥላቻን ዘር በመንቀል፣ የጥላቻን የዘረኝነትን ትርክት በማኮሰስ፣ ፍቅርን በመስጠት፣ ይቅርታን በማድረግ፣ በጎ ነገር እየሰሩ በማሳየት፣ የታላላቅ ኢትዮጵያውያንን ታሪክና ገድል ጠብቆ ለትውልድ እንዲተላለፍ በማድረግ፣ ለሰው ልጅ የመናገር፣ የመጻፍ፣ የመሰብሰብ ነጻነትን በመፍቀድ፣ የእስር ቤቶችን በሮች በመከፋፈት፣ ግፉዓንን ከመከራ ቀንበር በማላቀቅ፣ የተሰደዱትን በመመለስ፣ አንደበትን ለሕዝብና ለሀገር ክብር በሥርዓት በመጠቀም፣ ኢትዮጵያን በማክበር፣ ታሪኳን ማንነቷን በመውደድ የሚከፈል መሥዋዕትነት የማታ ማታ ዋጋ አለው። ትውልድና ታሪክ ስሙን ያነሳሱታል። ዶክተር አብይ አህመድ ለኖቤል ሽልማት የበቁበት የኢትዮ ኤርትራ ግጭት ለአንዴና ለመጨረሻ ጊዜ እንዲፈታ ከሁለቱም ወገን የጦርነቱ ገፈት የቀመሱ ሰዎችና የኤርትራው አቻቸው ፕሬዝደንት ኢሳያስ አፈወርቂ የነበራቸው ድርሻ ከፍተኛ እንደነበር አውስተው ፕሬዝደንት ኢሳያስን አመስግነዋል። ወታደር መሆናቸውን የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ የጦርነት አስከፊነትን ፊት ለፊት በቦታው ተጋፍጠው የሚያውቁ እንደሆነ ጠቅሰዋል። ጉዳቱን የሚያውቁት ከ20 ዓመታት በፊት የሬዲዮ ኦፕሬተር በመሆን በባድመ የጦር ግንባር ወቅት በርካታ የሚወዷቸው ጓደኞቻቸውን ከጎናቸው እንዳጡ በንግግራቸው አስታውሰዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኖቤል ሽልማት አሸናፊ ያደረጋቸውን ሦስት ምክንያቶች በኢትዮጵያና በኤርትራ መካከል የነበረውን አለመግባባት ለመፍታት ሰላም እንዲወርድ በማድረጋቸው፣ ወደ ስልጣን ከመጡ በኋላ በሀገራቸው የዲሞክራሲ ስርዓት እንዲሰፍን በር ከፋች ተግባራትን በማከናወናቸውና በምስራቅ አፍሪካ የነበሩ ግጭትና አለመግባባቶችን ለመፍታት ውጤታማ ጥረት በማድረጋቸው የሰላም ኖቤል ተሸላሚ ሆነዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኖቤል ኢንስቲትዩት የክብር መዝገብ ላይ በአማርኛ የተጻፈ ፊርማ በማኖር የመጀመሪያው ኢትዮጵያዊ መሆናቸውን ኢንስቲትዩቱ ባወጣው መረጃ አመልክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኢትዮጵያ መንበረ ሥልጣን ከመጡ በኋላ በንግግሮቻቸው ውስጥ በሙሉ ስለ ሰላምና ስለ አንድነት ኅብረት ይናገራሉ። እርሳቸው መደመር ብለው በሚጠሩት ኢትዮጵያዊ ፍልስፍናቸው ውስጥ የዚች አገር አዲስ ትንሣኤ ይታያቸዋል። እናም በመደመር ወይም ፈረንጆቹ እንደሚሉት synergy እየተባለ በሚጠራው መጽሐፋቸው ውስጥ ፖለቲካን፣ ኢኮኖሚን፣ የውጭ ግንኙነትንና ታሪክን ሁሉ ይተነትኑበታል። ኢትዮጵያ በዘር፣ በጎሳ፣ በቋንቋ ላይ መሠረት አድርጋ ሥርዓተ መንግሥቷን ካዋቀረች በኋላ ባለፉት 28 ዓመታት የብዙ ዜጎቿ ሞትና አለመረጋጋት ስጋት ሆኖ ቆይቷል። ለምሳሌ ትናንት እዚህ አዲስ አበባ ውስጥ 71ኛው ዓለም አቀፍ የሰብአዊ መብቶች ቀን ተከብሮ ነበር። ለአከባበሩም የተሰጠው መጠሪያ ወይም መሪ ቃሉ ወጣትነት ለሰላምና ሰብአዊ መብቶች መከበር የሚል ነበር። ታዲያ በዚህ ጉባኤ ላይ ኢትዮጵያ ባለፉት ዓመታት የሰብአዊ መብቶች ረገጣ በእጅጉ የተከናወነባት እንደሆነ ሁሉ ተነግሯል። በዚሁ መድረክ ላይ የተገኙት የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት የሆኑት ወይዘሮ መዓዛ አሸናፊ ሲናገሩ ከዚህ ቀደም በኢትዮጵያ በመንግሥት በኩል በርካታ ሰብአዊ መብቶች ጥሰቶች ሲፈጸሙ እንደነበር በማስታወስ አሁን ላይ ደግሞ እየተቀረፉ እንደሆነ ተናግረዋል። የዶክተር አብይ አህመድ ወደ ኢትዮጵያ ጠቅላይ ሚኒስትርነት መምጣት ጋር ተያይዞ አንድ አዲስ ነገር መጥቷል። እንደ ቀደመው ዘመን ታጣቂዎች፣ የፌዴራል ፖሊሶችና የመከላከያ አባላት ሰዎችን ሲገሉ አይታይም። በእነዚህ የመንግሥት አካላት ዜጎች ላይ የሚደርስ የሰብአዊ መብት ጥሰት በእጅጉ ቀንሷል። ወይዘሮ መዓዛ አሸናፊ ስለዚህ ጉዳይ ትናንት ሲናገሩ አሁን ላይ በግለሰቦችና በቡድኖች የሰብአዊ መብቶች ጥሰት ሲፈጸሙ እንደሚስተዋል ገልጸዋል። ታዲያ ኢትዮጵያ ትልቅ ትኩረት ሰጥታ መስራት የሚገባት ወቅት አሁን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን የዓለም የሰላም ኖቤል ሽልማት ሲጎናጸፉ በእርሳቸው ውስጥ ኢትዮጵያ አለች። እናም ይህች ኢትዮጵያ ልጆቿ ሰላም የሚያጡባት፣ የሚፈናቀሉባት፣ የሚገዳደሉባት እንዳትሆን የሁሉም ዜጋ ርብርብ ያስፈልጋል። አክራሪ ብሔርተኞች በዜጎች መካከል መከፋፈልን፣ ጥላቻን፣ ዘረኝነትን፣ መለያየትን ሲሰብኩ አልቀበልም የሚል ዜጋ መኖር አለበት። የሰላም ዋጋ ምን ያህል በዓለም መድረክ ላይ ግርማ ሞገስ ሆኖ እንደሚያስጠራ በጠቅላይ ሚኒስትራችን ዶክተር አብይ ያየን ዜጎች እኛ ኢትዮጵያውያን ነን። እንደገና በውስጣችን ያሉ ጸብ ፈብራኪዎች ልጆቻችንን በየዩኒቨርሲቲው ሲያጋድሉብን፣ በየከተማው በአሰቃቂ ሁኔታ ሰዎች ሕይወታቸው ሲያልፍብን የምናይ እኛ ኢትዮጵያውያን ነን። እናም ይህ የሰላም ኖቤል ሽልማት ሁላችንም ቤት በመንፈስ ገብቶ የምንወዳትን ኢትዮጵያን ሰላሟን እንዲያበዛልን ከሊቅ እስከ ደቂቅ የሰላም ጠበቃ መሆን አለብን። ይህ የኖቤል የሰላም ሽልማት በኢትዮጵያ ዩኒቨርሲቲዎች ሁሉ ሰላም እንዲመጣ ፍቅር መሰበክ አለበት። የኢትዮጵያ ፖለቲከኞችና ፓርቲዎች የዜጎችን ደም በከንቱ የሚያስፈስሰውን የአክራሪዎች ስብከት ማውገዝ ይጠበቅባቸዋል። ከተሞችንና መንደሮችን ብሎም ክልሎችን የሚመሩ ባለሥልጣናት በእነርሱ ግዛት የሰላም መደፍረስ እንደማይኖር ቃል መግባት ይጠበቅባቸዋል። የዚህ ምክንያቱ ደግሞ ጠቅላይ ሚኒስትር ዶክተር አብይ የኖቤል ተሸላሚ ሲሆኑ ከተነገረው ታሪካቸው ውስጥ የሀገራቸው የኢትዮጵያ ጉዳይ ነው። ሸላሚዋ ቤሪት ሬይስ አንደርሰን ኢትዮጵያ የሰው ዘር መገኛ መሆኗን ተናገሩ። ከዚያም እንዲህ አሉ። የሰው ዘር የመጣው ከኢትዮጵያ ስለሆነ ሁላችንም ኢትዮጵያዊ ነን ሲሉ ተናገሩ። ዓለም ሁሉ ከኢትዮጵያ ነን እያለ በሀገራችን ውስጥ አንዱ መጤ ነን፣ ሌላው ሰፋሪ ነው እያልን ወንድማችንን፣ እህታችንን፣ እናትና አባታችንን፣ ልጆቻችንን ማፈናቀል ፈጽሞ ከኛ አይጠበቅም። ዓለም ሁሉ ኢትዮጵያዊ ነኝ ባለበት በዚህ ወቅት እኛ ዘራችንን እየቆጠርን እርስ በርስ የምንገዳደልበት ታሪክ በዚሁ መቋጨት አለበት። ይህ የጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም የኖቤል ሽልማት ለሁላችንም የይቅርታና የፍቅር ተምሳሌቱ ሆኖ ታላቋን አገራችንን ክብር ጠብቀን እናሸጋግራት ዘንድ የሁላችንም ብርቱ ርብርብ ያስፈልጋል። ታላቋ ኢትዮጵያም የሰው ዘር ሁሉ የፈለቀባት ቀደምትና የነጻነት ምድር መሆኗ ትናንት ኦስሎ ኖርዌይ ላይ በዓለም አደባባይ ሲነገርላት እኛ ልጆቿም ይህን ክብሯን ጠብቀን እናኖር ዘንድ ፈጣሪ ሰላምና ፍቅር ለኢትዮጵያ ይስጥልን።